ዓለምና አፍሪካ። አንድ ቀን የታሪክ ቻናል ስመለከት አውሮፓውያን አሜሪካን ከመግዛታቸው በፊት አፍሪካውያን እዛ መኖራቸውን መግለጽ እንዳልፈለጉና ታሪክን ትክክለኛ መንገድ እየለቀቁ እንደሆነ ገባኝ። ከዚያ ጊዜ ጀምሮ ሌሎች ስለኛ እንዲነግሩን ከመጠበቅ ይልቅ እኔ ራሴ አንድ ነገር ስለ ራሳችን ማድረግ እንዳለብኝ ተረዳው። ይህንን ያለው የአፍሪካውያን ስልጣኔና በጎ ማንነት በዓለም አለመነገሩና የነጮች ብቻ የበላይነት መወደሱ ያንገበገበው አሜሪካዊው ደራሲ፣ የፊልም ባለሙያና lecturer ታሪክ ነሺር ነው።
When other people tell their history, they come across as being patriotic. When other people talk about where they came from and who they are and what their history is, that's called patriotism.
ከዚያም በዓለም ታዋቂ የሆኑ ምሁራን ጥቁሮችን ሰብስቦ ስለ ጥቁሮች ታሪክ አጃይብ ያሰኘ ዶክመንተሪ ሰራ። ስለ ጥቁሮች ስልጣኔ፣ ስለ ጥቁሮች ቀደምትነትና ስለ ጥቁሮች ማንነት። እኔም ከቦረና አርዳ በዳሳ ሜዳ ሆኜ በዛ የጭዳ ትርምስ በስልጣን ርክክቡ ማግስት ማለት ነው፣ ጉዮ ጎባ ለኩራ ጃርሶ በጆሮው የሆነ ነገር ያወረዋል። እናም ምን እያለው ይሆን ብዬ አሰብኩ። የወቅቱ አባ ገዳ ጉዮ ጎባ ለኩራ ጃርሶ እንዲህ እያለው ይሆን? በእውነት እኛ በዚህ ዓለም የእድገት ጉዞ ውስጥ ምንም ድርሻ የለንም። ሲጀመር ማነው አፍሪካ ብሎ ይቺን አህጉር የሰየማት? የአፍሪካ የድሮ ስሟ ማን ነበር? እና ሌሎች ጉዳዮች ላይ አንስተው ይወያዩ ይሆን? ዶክተር ፊል ፕላንታይን metaphysician ና የታሪክ ተመራማሪ ናቸው። እሳቸው ዶክተር ቤንን ዋቢ አድርገው እንደሚሉት አፍሪካ አፍሪካ የሚለውን ስም ያገኘችው ሲሲፒዮ አፍሪካነስ ከተባለውና አፍሪካን አገኘሁ ካለው ሮማዊ ሰው ነው። ከዚያ በፊት ግን የአፍሪካ ስም ኩሽ ይባል ነበር። ኢትዮጵያና አልካብላን ትባላለች።
Africa was not called Africa. It's actually named after the one who actually conquered the Carthaginians, Scipio Africanus. If you look to Dr. Ben's work, you'll find that it was called Cush, and you'll find it was called Alkebulan. It had many names, Ethiopia.
Ilma Galmaa Abbaa Gadaa Rituu Jamaa Bitsuu Jamaa ለካ አንተ ነህ። Abbaa Gadaa ilma galmaa yaada Oromoo shaamaa waaqaa gadiini namaa oliini suma akkasuma.
ከዚህ ወቅት ጀምሮ ነው እንግዲህ ኩሽ አፍሪካ ተብላ ከስሙ ጀምሮ ሁሉ ነገሩን አጥቶ ወደ ምዕራቡ ዓለም መስገድ የጀመረው። እናም አባገዳ ጉዮ ጎባ ለኩራ ጃርሶ ይኸውልህ የእነኛ የ Red Indians ሀገር ያኔ ማንም አባ ከና የሚላት አልነበረም፣ ማንም የማያውቃትም። አሁን ግን እሷን ጉንፋን ሲይዛት ዓለሙ ሁሉ ያስነጥሰዋል። ምክንያቱ ደግሞ ይህ ዓለም የአሸናፊዎች ዓለም በመሆኑ ነው። እነሱ ያኔ ገና በአውሮፓውያን ቅኝ ገዢዎች ተይዘው አገር ለመመስረት እየተጣጣሩ ነው። እነሱ ያኔ በዚች ምድር ላይ ያለው ሰው ቀለሙ ቀይ ነው ብለው ሌላው ገና ሰው መሆን ላይ ያልደረሰ ይመስል በሰንሰለት እንደ አውሬ አስረው ከባባድ ስራዎችን ያሰሩ ነበር። ይኸውልህ ኩራ፣ እነሱ ያኔ ሰብአዊነት ጎሏቸው ሰውን እንደ ሸቀጥ በገበያ በጠራራ ፀሐይ ይነግዱ ነበር። በዚህም ጥቁሮች በየአደባባዩ ይጮኹ ነበር። አሜሪካውያንና አውሮፓ ያኔ ሕግ፣ አገርና ስርዓት አልነበራቸውም። በአጠቃላይ እነሱ ያኔ ለአቅመ ስልጣኔ ያልደረሱም ነበር እልሃለሁ። እናም እኛ ያኔ በእንደነ አኮ መኑያ አይነት ፈላጭ ቆራጭ ነገስታት ፍርደ ገምድል ውሳኔና ስርዓት ተማረን የገዳ ስርዓትን ፈጥረን ስንተዳደር ነበር እልሃለሁ። እናም ኩራ፣ በጉሚ ጋዮ፣ በጉሚሜ ቦኮና ጨፌ ህግ አውጥተን፣ መደወላቡ ላይ ህጋችንን አርቀን፣ በኦዳ ሮባ አውጀን ስርዓት አበጅተን በእሱ ስንተዳደር ነበር። እናም ኩራ፣ እኛ ያኔ በጉዲፈቻ ኢቲመኮና ሀርመሆዳ ኬሱማና ሌሎችም ዜግነትን ሰጥተን ወደን አግብተንና ተጋብተን በፍቅርና ወንድማማችነት ያላንዳች የቆዳና ቀለም ልዩነት ተዋደን እንኖር ነበር።
Ilma aadaa keenya eegaa seenaa keenya. Kallacha tokkummaa hundee bilisummaa.
እኛ ያኔ ነፃ ያልወጡ የአፍሪካ ሀገራትን ነፃ እንዲወጡ ስለ ነፃነት እናስተምር ነበር። ጠላትን እንኳን ቢሆን ስትማርከው ሙሉ በሙሉ አታጥፋው፣ ዋቃ ወይም ፈጣሪ የፈጠረውን ፍጡር ዑደት መግታት የጅምላ ጭፍጨፋ ወይንም ጄኖሳይድ አድመሌ ወይንም ትክክል አይደለም እያልን ተፈጥሮ ሙሉ በሙሉ መጥፋት ያለበት በፈጣሪ ብቻ መሆን እንዳለበት እንሰብክ ነበር። እናም ኩራ ወዳጄ፣ እነሱ ያኔ ይኸውላችሁ እናንተ ስህተት ናችሁ፣ እኛ ትክክል ነን፣ እናንተ ስልጣኔ በደጃችሁም አላለፈም፣ እኛ ስልጡኖች ነን፣ እናንተ የመመራመር ክህሎት የላችሁም በማለት አፍሪካውያን ማለትም ኩሾችን ራሳቸውን ትተው ጠልተውና ክደው እነሱን እንዲሆኑ ሲሆን በምክር ካልሆነ ደግሞ በጉልበት ሲጫኑ እኛ የምዕራባውያንን ሐሳብ አልተቀበልንም፣ አንቀበልም ብለን ተጋፈጥናቸው። ብንቀበልም እንኳን ራሳችንን አልካድንም። እናም ወዳጄ፣ ማማዬ አፍሪካ በአምልኮ፣ በፖለቲካ፣ በዓለም ስነ ምልከታ፣ በባህል፣ በማንነት አጠቃላይ እንደ ሕዝብ የኛ የሚሉትን ነገር ያሳጡትና ሁሌም የነሱ ጭራ ተከታይ ሆነው እንዲኖር ያደረጉት እነኛ የያኔዎቹ ቅኝ ገዢዎች የአፍሪካውያንን አእምሮ በመለወጥ አሁን ወደ ምዕራቡ ዓለም እንዲሰግድ አድርጓል። በእውነት እስቲ ይሄንን የኛን ያው የራሳችን ማንነት ደስ አይልም ይሉ ሊሆን? ምናልባትም ያኔ በዚህች አሸናፊዎች ዓለም ላይ የዓለምን ስነ ምልከታና አረዳድ የተማከለ እንዲሆን ማድረግ የሚችሉት ታላላቅ ዓለም አቀፋዊ ጋዜጠኞች፣ ተመራማሪዎችና ምሁራን ዓለማችን የአሁኑን አይነት ቅርጽ ባልያዘች ነበር ብዬ አስባለሁ። የገዳው ዓለም ወዩ ነው። በመሆኑም ዓለማችን የወዮዎች ስብስብ ትሆን ነበር ብዬ አስባለሁ።
ክቡራን ተመልካቾቻችን፣ የገዳ ስርዓት በቦረና ህይወት ነው የምንለው ከእንደዚህ አይነት ነገር በመነሳት ነው። እዚህ አጠገቤ የምትመለከቷቸው ጋሜ ዲዲቆዎች ናቸው። እነዚህ እዚህ አካባቢ የምታዩቸው ህጻናት ማለት ነው። ከነሱ በፊት ግን አሁን እዚህ ያላገኘኋቸው ትናንሽ ልጆች ነበሩ። ጉድሯቸውን የማይላጩ ገና እንደተወለዱ በጉድሩ ሆኖ በምስል ታዩቸዋላችሁ። ከነሱ ነው እነዚህ ወደ ጋሜ ዲዲቆዎች የሚያድጉት ማለት ነው። ከነሱ በመቀጠል ደግሞ ጋሜ ጉርጉዶዎች የሚባሉት እዚህ የምትመለከቷቸው ናቸው። እነሱ ጸጉራቸውን በእንደዚህ አይነት መልኩ ነው የሚያሳድጉት። ጋሜዎች በሁለት ነው የሚከፈሉት፣ ጋሜ ዲዲቆና ጋሜ ጉርጉዶ። ሁሉም የየራሱ ስራ አለው በገዳ ስርዓት ውስጥ። ከነዚህ ነው ወደ ኩሳ የሚያድጉት። እዚህ የምትመለከቷቸው ኩሳ ነው የሚባሉት። ከኩሳ ቀጥሎ ደግሞ ሌሎች አሁን እዚህ የሌሉ ራባ ዶሪ ወደ ገዳው ስርዓት የሚገቡ አሉ ማለት ነው። እንደዛ እያለ ነው ወደ ዩባ የሚያልፈው። እንግዲህ በገዳ ስርዓት ስርዓቱ ህይወት ነው የምንለው ይሄንን ነው። በተሞክሮ ነው እየተማሩ የሚያድጉት። ከነዚህ ህጻናት ጀምሮ ነው የገዳን ስርዓት እንዴት ነው ህዝብ የሚመራው፣ እንዴት ነው ሀገር የሚመራው የሚለውን በመማር የሚያድጉት ማለት ነው። ከሌሎች ዓለማት የዲሞክራሲ ስርዓቶችም የሚለየው ይሄ ነው። የሌላ ዓለም በቲዮሪ ነው ወይንም ደግሞ በትምህርት የተማሩትን ነው መጥተው ተግባራዊ የሚያደርጉት። በኦሮሞ የገዳ ስርዓት ግን ህጻናት ገና ከተወለዱበት ዕለት ጀምረው በጋሜ በጢዲቆ እንደዚህ በማደግ እየሄዱ ነው የሚማሩት። አሁን ስልጣኑን የተረከቡት አባገዳ ኩራ ጃርሶም ከነዚህ በመቀጠል ያለው የገዳ ስርዓት ውስጥ ነው ስርዓታቸውን የተረከቡት። አባገዳው ስልጣኑን ለቆ ወደ ሌላ ሲያልፍም ዩባ በመሆን አማካሪ ሆኖ ያገለግላል። በገዳ ስርዓት እያደጉ በሄዱ ቁጥር ስልጣንም እየጨመረ ነው የሚሄደው። ለዛም ነው ስርዓቱ ስልጣን ርክክብ ወቅት ምንም አይነት conflict ወይንም ደግሞ ክርክር የማይኖረው። አባገዳው ስልጣኑን ከለቀቀ በኋላ አባ ሴራ ወይንም ደግሞ የህግ ባለሙያ በመሆን ያማክራል። አባገዳውን በማማከር ያገለግላል ማለት ነው። በገዳ ስርዓት ውስጥ በፖለቲካ ውስጥ የሌለ ማንም ሰው አይኖርም። የኦሮሞ ህዝብ በሙሉ በእድሜ ተገድቦ በገዳ ስርዓት ውስጥ የሚያድገው በቦረና በተጨባጭ ያለ ህይወት ነው።
አፍሪቃዊ አድባር የሆነው ዋቃ እንኳንስ በጥቁር ተመሰለ። ቢያንስ ጥቁረት ውበት፣ ኃያልነትና በራስ መኩራት መሆኑን ያሳያል። እንደኔ አፍሪካውያን የቀረን እንጥፍጣፊ ታሪክ በሕይወት ያለው በኦሮሞ ሕዝብ ጉያ በቦረናና ጉጂ አርብቶ አደሮች ዘንድ ነው። እነሱ ዘንድ ተፈጥሮና ፍጥረቷ ገና አልተጣሉ። ሁሉም ወዩ ነው። ደግሰህ አብልተህ እየሳክ ስልጣን ታስረክባለህ፣ እየሳክም ትቀበላለህ፣ እየሳክም ታስረክባለህ። የቀድሞ የቦረና አባገዳ ጉዮ ጎባ።
Iddoo milkoomne milkii kaayoon walirraa fuune walit kennine biyyaalleef hamba uummata kanaalleef kaayoof milkiin nur dhaqqabdee nuu dhaqqabdeetiin itti milkoomneetiin gaaromneetiin aadaa sun guutanneedha.
አሁን ተሳክቶልናል። በስኬት ነው ስልጣን የተቀበልኩት፣ በስኬት ነው መልሼ የሚያስረከብኩት። ሁሉም በሚያውቀው ባህላችን በስኬታማ መንገድ ነው የተከወነው። ለ8 ዓመታት ስልጣን ላይ ስትቆይ የህዝብ አደራ ተቀብለ ነው የምታስተዳድረው። በተመቸ ሰዓት ብቻ አይደለም ስራውን የምትሰራው፣ በድካምህም ወቅት ነው። የዝናብ እጥረት ባለበት በእንደዚህ አይነት ወቅትም ስርዓቱን አታቋርጥም። ሲደክምህ ስራውን ትተህ አታርፍም።
እንቅልፍ ሲይዝህም ስራውን ትተህ አተኛም። ስለዚህ የፈጣሪን እርዳታ እየለመንን በዚህ መልኩ ነው እዚህ ለማድረስ የቻልነው። በዚህ ውጣ ውረድ ውስጥ አልፌ ስልጣኔን በማስረከቤም ከፍተኛ ደስታ ይሰማኛል። የምንሰጠው በትረ ስልጣኑን ብቻ አይደለም፣ ህዝብንም ጭምር ነው የምታስረክበው። የህዝብን አደራ ነው የምንሰጠው። ህዝብን በአግባቡ ካገለገልክ የሚሰጥ ፍቅርና ክብር በጣም ደስ ይላል። እኛ ስልጣን የምንሰጠው በደስታ፣ በፍንጥዝያ፣ በሳቅ፣ በፍቅርና በፍላጎት መርቀን በሁሉም ነገር ከእኔ በላይ ሁን ብለን ነው። ከሙዳ ጀምሮ ከእኛ ጋር ሆናችሁ ይህንን ባህል ስታስተዋውቁ ስለነበረና ከእኛ ጋር ሆናችሁ ብዙ ስራ ስለሰራችሁ በፈጣሪ ስም ምስጋና ይግባችሁ እላለሁ። ከኬንያ ለጭዳው የመጡ የኬንያ ፓርላማ አባላትም ገዳ የማንነታችን መገለጫ ነው፣ እንኮራበታለን ሲሉ ባደረግንላቸው ቃለ መጠይቅ ነግረውናል።
My name's Honorable Dido Rasso. I'm the member for Parliament representing Saku, and I am at the Kenya National Assembly.
ዲዶ ረሶ እባላለሁ። በኬንያ ሳኩን በመወከል የፓርላማ አባል ነኝ። በኬንያ ብሔራዊ ጉባኤ ውስጥ ነው አሁን የምሰራው። እዚህ ባየሁት ነገር በጣም ተገርሜያለሁ። የገዳ ስልጣን ርክክብን ጠብቀን እዚህ ማድረስ ችለናል። ለእኛ ይህ ትልቅ ተሞክሮ ነው። በሚቀጥለው የስልጣን ርክክብ ኬንያ ያሉ በርካታ ኦሮሞዎችን ይዘን እንመጣለን። እዚህ ተሞክሮ እንዲወስዱ ማለት ነው። እኛ በኬንያ ብንኖርም በገዳ ስርዓት ጥላ ስር ነው የምንኖረው። በዘመናዊው የአፍሪካ መንግስታት ሀገር አወቃቀር በተለያዩ ሀገራት ብንኖርም የኦሮሞ ሕዝብ በሙሉ አባገዳ ነው። በዚህ ነው ህዝባችንን አንድ ማድረግ የምንችለው። በጣም የዳበረ ባህል ነው ያለን። በሌላው ዓለም የትም አታገኝም። በአሜሪካ፣ በእንግሊዝና አውሮፓ አታገኝም። የዚህ ባህል ባለቤት በመሆናችን እንኮራለን።
The kingdom, not in Europe. It is a unique culture of its own. And I think it is something so magnificent. Those who are literate must leave a footprint in the book of history.
የተማሩት ይህንን በታሪክ መዝገብ ላይ ማስፈር አለባቸው። የኦሮሞ ባህል አንዳንዱ ከትውልድ ጋር ሞቷል። የተቀረውም እንዳይሞትና ሕያው ሆኖ እንዲኖር መከተብ ይገባል። ሁለተኛው አባገዳዎቹ ከአካባቢያቸው አይርቁም። ስለዚህ ኦሮሞ ደግሞ በመላው ዓለም ነው ያለው። ስለዚህ ስለ ኦሮሞ ባህል ሁሉም በያለበት ለልጆቹ ማስተማር አለበት።
I'm MCA. MCA means member of Marsabit County Assembly. My name is called Golicha Galgalo, representing Butia Ward from Kenya. In fact, here I can see I am so much expressed by what I am seeing here around.
እኔ MCA ነኝ። MCA ማለት Member of Marsabit County Assembly ማለት ነው። ስሜ ገልቼ ገልገለው ይባላል። ከኬንያ ነው የመጣሁት። እርግጥ የኢትዮጵያ መንግስት የባህል ትኩረት እንዲያገኝ በማድረጉ አመሰግናለሁ። እኛ ከኬንያ መጥተን እዚህ ካሉ ወንድሞቻችን ጋር በደማቅ ሁኔታ ስርዓቱን መካፈል ችለናል። ካሁን በኋላ ልጆቻችን እያመጣን ማስተማር አለብን። ምክንያቱም ይህ እኛ የመጣንበት የማንነታችን መሰረት ነው። ምንም የተማራችሁ ፕሮፌሰሮች ብትሆኑ እንኳ ባካችሁ ባህላችሁን ለቀጣዩ ትውልድ አስተላልፉ። ባህላችሁን አድንቁ። ይህ የመጣችሁበት የታሪካችሁ መነሻ ነው። እንደ ኦሮሞ የማንነታችሁ መገለጫ ነው። ይህንን ከተዋችሁ የተረሳ ሕዝብ ትሆናላችሁ። እንደ ሕዝብ ደግሞ መረሳት የለባችሁም። በባህላችሁ ሕያው መሆን አለባችሁ።
Even if you are professors, even if you are what, please, you have to pass your culture, to promote your culture. This is your system. This is where you came from, or as Oromo people. And if you are going to left this one, you are going to be the lost community. You don't have to lose.
የኦሮሞ አባገዳዎች ህብረት ሰብሳቢ አባገዳ በየነ ሰንበቶ ግን አንድነታችንና ፍቅራችን ብቻ ይበርታ ባይ ናቸው።
Tokkummaan ilmaan Oromoo, tokkummaan abbootii gadaa amma yeroo cimee jira. Dur nu akaakilee abaabilee keenya as ga'e malee nu as hin geenye. Har'a Ilibbaa Borii dhufee
ይኸውላችሁ የመሬት አቀማመጣችን የተለያየ ቦታ አደረገን እንጂ እኛ አንድ ነን። ስለዚህ የኦሮሞ ልጆች አንድነት፣ የአባገዳዎች አንድነት አሁን አሁን እየተጠናከረ ነው። አያት ቅድመ አያቶቻችን ናቸው እዚህ ቦታ መጥተው የሚያውቁት። ከዚህ ቀደም መጥተን አናውቅም። ዛሬ ከኢሉባቦር፣ ከመጫ፣ ከቱለማ፣ ከኢቱ፣ ከድሬዳዋ፣ ከጉጂ መጥቶ የእናንተን ጅላ ይካፈላል ማለት ነው። ድሮ ይሄ አልነበረም። አብሮ መሆን፣ መገናኘት፣ መተያየት ጥሩ ነው። የእኛ ልጆችም እኛ በቀደድንላቸው መንገድ ነው የሚጓዙት። መገናኘት ከሌለ ፍቅር አይኖርም። ሰው አይተዛዘንም። እኔና ጉዮ ጎባ ያለንን ፍቅር ፈጣሪ ነው የሚያውቀው። ኦሮሞ መዋደድ አለበት። ገዳ ገዳም፣ የዓለም ሰላም ሰላም።
Asabaloo guramaloo guramaloo karaan manni baagadaa eessa dhaqeen galmasaa jajjabeessa taa'ee seenaa saba barreessa. Karaan manni baagadaa eessa dhaqeen galmasaa jajjabeessa taa'ee seenaa saba barreessa. Karaan manni baagadaa eessa dhaqeen galmasaa jajjabeessa taa'ee seenaa saba barreessa.